የወፍ ማስፈራሪያ እና ሌሎች አጫጭር ታሪኮች። ጸሐፊ ሚካኤል ሽፈራው፣ አቅራቢ ዋሲሁን በላይ። ክፍል 4። ድንገተኛ ጥሪ። አንድ ቀን ዘውትር እንደሚያደርጉት በማለዳ የምስጋና መዝሙራቸውን ከዘመሩ በኋላ ወደ ዱር ዘልቀው ሲላፉ፣ ሲንሳፈፉ፣ ሲስቁ፣ ሲጫወቱ ውለው ወደ ጎጇቸው ሲመለሱ ካያበለው ማሳ ገቡና በማሽላው አገዳ ላይ ከአንዱ ወደ ሌላው እየዘለሉ ሲጫወቱ ቆዩ። ረፋዱን የዱር ፍሬ ሲለቅሙ ውለው ቋታቸው ሙሉ ነበርና ከጥሬው ይልቅ ጨዋታው አስደስቷቸው ነበር። በዚያች ዕለት ሶሪት የፈጠረችውን የአገዳ ጨዋታ እየተጫወቱ ነበር። ጨዋታው ከሰማይ ተወርውሮ እማሽላው ራስ ላይ በመንጠልጠል የማሽላውን አገዳ ማስጎንበስ ነበር። አገዳው ያጎነብስና ሲቃና ወደ ላይ ጅው አድርጎ ያወጣቸዋል። አገዳው ተወዛውዞ ሲበርድ እንደገና ይነሱና ተወርውረው ይንጠለጠሉበታል። በዚያን ዕለት እነርሱ እንዲህ እየተጫወቱ ሳሉ ጥቂት ወፎች ከእነርሱ ግድም ማሽላ ይጠረጥሩ ነበር። በዚህ አይነት እየተጫወቱ ሳሉ በድንገት ከወፍ ጠባቂው አቅጣጫ አየሩን የሚቀዝፍ ተወንጫፊ ነገር ተሰማ። ድንጋዩ ተምዘግዝጎ በመካከላቸው ሲያልፍ መንጋው ሁሉ በድንጋጤ ብር ብለው ወደየመጡበት ተነጠቁ። ሶረን እንደ ሌሎች ብር ብሎ ከተነሳ በኋላ ጎጇቸው ካለችበት ቅርንጫፍ ደርሶ ሲቀመጥ ሶሪትን ግራና ቀኙን ቢፈልጋት ሊያገኛት አልቻለም። ለጊዜው ከባድ ድንጋጤ ቢመታውም ተስፋ አድርጎ መጠበቁን መረጠ። ይሁን እንጂ ሶሪት አልተመለሰችም። በየቅርንጫፉ እየዘለለ ከአንዱ ዛፍ ወደ ሌላው እየተቅበዘበዘ ቢፈልጋት ጨርሶ ሊያገኛት አልቻለም። በሁሉም ስፍራ ፈልጎ አለመኖሯን ካረጋገጠ በኋላ ታላቅ ፍርሃት በሰውነቱ ተሰራጨ። የቅድሙ ድንጋይ አየሩን ቀስፎ በአጠገቡ ሲያልፍ ታወሰው። በዚያን ጊዜ ሶሪት ከእርሱ እልፍ ብላ ጅው ጅው እየተጫወተች ትስቅ ነበር። ድምጿን አሁን የሆነ ያህል እጆሮ ውስጥ ተሰማው። ሁኔታዋ ዓይኖቹ ላይ ተመልሶ መጣበት። ይህ በጭራሽ ሊሆን አይችልም አለ። በእሱ ውሳኔ እውነቱ የሚቀየር ይመስል ለራሱ ብቻ በሚሰማ ድምፅ። እነዚህ ንፉጎች ጨካኞች ናቸው። ለአንዲት ፍንካች ፍሬ ብለው በጭካኔ ገድሏችኋልና አደራችሁን ልጆቼ ራሳችሁን እንደ እኔ ሆናችሁ ልትጠብቁ ቃል ገቡልኝ ያለቻቸው የእናቱ ድምፅ ተከትሎ ተሰማው። ይህ በጭራሽ ሊሆን አይችልም አለ እንደገና። ፍጥሯንን ሁሉ የፈጠረ የሰማዩ አባታችሁ የሚያስፈልጋችሁን ያውቃልና ምን ለቅመን እናድር ይሆን ብላችሁ አትፍሩ። ከክፉ ሁሉ የአዕዋፍ አባት ይጠብቃችኋል የሚለው ሁለተኛ ድምፅ ተከትሎ መጣ። ከመጀመሪያው ይልቅ ሁለተኛውን ድምፅ ማመን ፈለገ። እውነቱን ለማወቅ የቀረለት ነገር ቢኖር ቅድም ሲጫወቱ በነበሩበት ስፍራ ሄዶ የሆነውን ማረጋገጥ ብቻ ነበር። ይህን ለማድረግ ከቅርንጫፉ ላይ ተነስቶ ለመብረር ሲያስብ ክንፎቹ አልታዘዝ አሉት። ፈራ። አቤት ሸሽተው ወደማያመልጡት እውነት መብረር ምንኛ ያስፈራል! ቢቻለው ኖሮ በዚያች ሰዓት ወደዚያ ክፉ ነገር ባልሄደ በወደደ ነበር። ነገር ግን እውነቱን ቢሸሹት እንዴት ሆኖ ይቀየራል? ሌላ ምርጫ እንደሌለው ሲረዳ እንደምንም አድርጎ ቀልቡን ሰበሰበና ወደ ስፍራው ከበረረ በኋላ መሬት ወርዶ እማሽላው አገዳ ስር በዝግታ እየተራመደ ሲያማትር ስፍራው የነበረውን እውነት የግዱን ተጋፈጠ። ሶሪት እልቧ ላይ ተመታ ከአገዳው ስር ጥቁር አፈር ላይ ወድቃለች። ደረቷ ላይ ያለው ነጭ ላባ በቀይ ደሟ ርሶ ላይዋ ላይ ተለጥፏል። ዛሬ ደግሞ ከትኩስ ደሟ ጋር ተቀጥፋ አፈር ላይ የወደቀ ጽጌረዳ ትመስላለች። አንገቷን ወደ ኋላ ሰልሳ በጀርባዋ ተንጋላለች። ትንፋሿ ቁርጥ ቁርጥ እያለ ዓይኖቿ ለመጨረሻ ጊዜ ሊከደኑ ደክመው ይስለመለማሉ። ቀጫጭን እግሮቿ በጣር እየተላወሱ ክንፎቿ ተዘርዝረው በምትበር ጊዜ የሚወጣ ውበቷን ለመጨረሻ ጊዜ ያሳያሉ። ሶረን መምጣቱን ስታይ ዓይኖቿን ገልጣ አየችው። በዛች ቅጽበት ሶረንና ሶሪት በዓይኖቻቸው ብቻ በቃላት ሊገለጽ የማይችል ሐዘን ተቀባበሉ። ዓይኖቿ የውልህ እንግዲህ ሶረኔ በመጨረሻ እንዲህ ሆነ የሚል ይመስሉ ነበር። በእርሱም ዓይኖች ውስጥ ደካማነቱን ከመርዳት የመነጨ የሐዘንና የተስፋ መቁረጥ ስሜት ይነበብ ነበር። ለጥቂት ደቂቃዎች በጸጥታ ተያዩና ከሶሪት ዓይኖች እምባ ፈሶ በላቧ ላይ ተንከባሎ ከደሟ ተቀላቀለ። ሶረን በዚህ ጊዜ በድንጋጤ እግሮቹ ተንቀጠቀጡ። እርዳታ እንደሚፈልግ ተነስቶ ወደ ሰማይ ብር አለና እንግዲህ ወዲያ ምንም ማድረግ አለመቻሉን ያውቅ ይመስል እንደገና ብር ብሎ ወደ ሶሪት ተመለሰ። የቀኝ ክንፏን በመንቁሩ ነክሶ እየጎተተ ለመንቀሳቀስ ሲሞክር እንደ ድሯቸው ፊት ለፊት እየመራ ወደ ሰማይ ይዟት ሊበር የፈለገ ይመስል ነበር። ሶሪት በደከሙ ዓይኖቿ ለመጨረሻ ጊዜ ካየችው በኋላ መልሰው ላይከፈቱ ዓይኖቿን ዘጋቻቸው። ቁርጥ ቁርጥ የሚል ትንፋሿም ለመጨረሻ ጊዜ ቆመ። ታላቅ ጸጥታም ሆነ። ሶረን ይህን ክፉ ዕጣ መቀበል አልቻለም። እግሮቹ ተብረከረኩና ታጠፉ። የወደቀችበት ስፍራ ራሱን እክንፏ ላይ አስደግፎ ተቀመጠ። ለረጅም ጊዜ ራሱንም አያውቅም ነበር። በመላ ሰውነቱ አንዳች የብርድ ስሜት ዘልቆ ሲገባ ተሰማው። ከዛ ደቂቃ በኋላ እስከሚቀጥለው ማለዳ የሆነውን አያስታውስም። ድብልቅልቅ ያለ ቅዠት ውስጥ ነበር። ሕልሙ መነሻና መጨረሻ አልነበረውም። ወፍ ጠባቂው አንገቱን አንቆ ማሽላዬን እያለ ሲወዘውዘው ነበር። ቆይቶ ደግሞ የሶሪት ሳቅ ሰማዩን እየሞላ ከሩቅ ትጣራዋለች። ወፍ ጠባቂው ራሱ ጥቂት ቆይቶ ጥምብ አንሳ ሞራ ሆኖ ቆልማማ መንቁሩን ከፍቶ ጥፍሮቹን አንጨፍሮ ያበረዋል። አስጨናቂ ሌሊት ነበር። በማግስቱ ሲነቃ በጎጇቸው ውስጥ ራሱን ብቻውን አገኘው። ወደ ጎጆ እንዴት እንደተመለሰ በጭራሽ አያስታውስም። ባለ አንድ ክንፍ ወፍ። ሶሪት ከሞተች በኋላ ሶረን የዕድሜ ዘመን አዘንተኛ ሆነ። እንደ ቀድሞ መብረር፣ መዝፈን፣ መጫወት አቃተው። እንደ ቀድሞ በማለዳ ተነስቶ ፊቱን ወደ ጀንበር መውጫ መልሶ የምስጋና መዝሙር መዘመር ተሳነው። ሶሪት ከጎኑ ስትነጠል ግራ ክንፉን የተነጠቀ ያህል ጎዶሎነት ተሰማው። በውስጡ እንግዲህ መኖር ምን ትርጉም አለው? አንድ ክንፍ ያለው ወፍ እንደምን ወፍ ተብሎ ይቆጠራል? እንግዲህ ሁሉም ነገር ከንቱ የጫጩት ጨዋታ ሆነ አለ። በጎጆ ድንገተኛ ክረምት ገባ። የሶሪት ሳቅ ሲጎድልባት ጎጆ ዕለቱን ጸጥ ያለች የምታስፈራ ሆና ሆነች። ከራሱና ከእርሱ ቢጤ በሮ አደር ወገኖች ከሰማዩና ከምድሪቱ ተኳረፈ። ዓለም ተማክሮ ደስታውን የነጠቀው ይመስል በሁሉም ላይ አዘነ። ከሁሉም በላይ ለእፍኝ ጥሬ ብሎ ወፎቹን በጭካኔ የሚገድለውን ድንቅነህን አምርሮ ጠላው። ከሶሪቲ ጋር የሕይወትን ትርጉም የተነጠቀ ይመስል መኖር ትርጉም አጣበት። በዚች የሞት ጥላ ባረበበባት ዓለም ይችን እንደ ጥላ ታይታ የምትሰወር ሕይወት ሕይወት ብሎ እንዲህ ያለ ክፉ ነገር አብሮት እንደሚኖር ሳያስተውል እንደ ጫጩት ሲፈነድቅ የኖረባቸው ዘመናት የድንቁርና ዘመናት ሆኖ ታዩት። ይህን ሁሉ ዘመን የክፉ ዕጣ በአንዱ ላይ ሲደርስ ሌላው በተለመደው የባተሌ ሩጫ መቀጠሉ ልቡን ሰብሮ አሳዘነው። ለብዙ ቀናት ጭር ካለችው ጎጆ ደጃፍ ቅርንጫፉ ላይ ተቀምጦ የወፍ ጠባቂውን ስስትና ጭካኔ፣ የበሮ አዳሪ ወገኖቹን ከንቱ ሩጫ በሐዘንና በትዝብት ሲያስተውል ይውል ጀመር። በመጀመሪያ ይህን የአዋፍ ጠላት የሆነ በሆነ መንገድ ለመበቀል አሰበ። የክፉ ፍጡር እስከ ዛሬ እንደኔ የሚወዳቸውን በተነጠቁ ላይ ያደረሰባቸውን ሐዘን ዋጋ በሕይወቱ መክፈል አለበት አለ። ይህን የበቀል እርምጃ ለመውሰድ ብዙ ሲያሰላስል ሰንብቶ ድንቅነህን የሚበቀልበት መንገድ አልገለጥ ብሎት ቆየና በመጨረሻ ግን በሆነ መንገድ ድንቅነህን መበቀል ቢችል የእርሱ ልጆችና የልጅ ልጆቹ በበቀል ከሆነ የሚተካከላቸው እንደሌለ ታሰበው። እሱ አንዳች የበቀል እርምጃ ቢፈጽም ድንቅነህና ልጆቹ ሰባት እጅ የከፋ ነገር ሲፈጽሙ ታየው። በሌላ ወገን ይህ የበቀል እርምጃ ድንቅነህን ቢጎዳ እንጂ የሚወዱትን ለተነጠቁ እንደ እርሱ ላሉ ብቸኛ ያጡትን እንደማይመልስላቸው ቁስላቸውንም እንደማያሽርላቸው ታሰበውና የሐሳቡን ከንቱነት ተረድቶ መልሶ በራሱ አዘነ። በዚያን ሰሞን በአጭር ጊዜ ብዙ ዘመን ያሳለፈ ሽማግሌ በሮ አዳሪ መሰለ። በዚያን ዘመን የቋቱ ጥሬ ተንጠፍጥፎ ማለቁን የሚያውቀው ሰውነቱ መድገም ሲጀምር ነበር። ቀድሞ የሚያስቁ፣ የሚያስገርሙት፣ የሚያሳስቡት ነገሮች ሁሉ ከንቱ ሆነው ታዩት። ይሄ ሁሉ ሩጫ እኮ ለምን የሚል ታላቅ መልስ የሌለው ጥያቄ በትንሿ ጭንቅላት ውስጥ ተጸነሰ። ቀድሞ ከሶሪቲ ከራሷ ጋር ነፍሳትና ቢራቢሮ ሲያድኑ ይውል የነበረበትን ዘመን አስታውሶ እነዚያን ትናንሽ ፍጡራን እንዲሁ የሚወዱትን እየቀማናቸው ለከባድ ሐዘን አሳልፈን ስንሰጣቸው ለእኛ ግን ቀላል ጨዋታ ነበር አለ። ከዚያች ቀን በኋላ ነፍሳቱን ሲመለከታቸው ራሱን ይመስሉት ጀመር። ራሳቸውን መከላከል የማይችሉ ደካሞች በመሆናቸው እያያቸው ያዝን ጀመር። ከዚያች ቀን በኋላ ነፍሳት አድኖ መያዝ ከድንቅነህ የከፋ አስፈሪ ጭካኔ መሆኑ ተገለጠለትና ራሱን ጭምር ተጠየፈ። ወጣቱ ሶረን ሐዘንተኛ ሽማግሌ ሆነ። በእነዚያ ጥቂት ቀናት ውስጥ የብዙ ዘመናት ያህል አረጀ። የወፍ ማስፈራሪያና ሌሎች አጫጭር ታሪኮች። ጸሐፊ ሚካኤል ሽፈራው፣ አቅራቢ ዋሲሁን በላይ። በቀጣይ ክፍል እስከምንገናኝ ቸር እንቆይ።